Fowler retrieves possession. Redknapp. Can he get the shot in here? Oh, what a goal by Jamie Redknapp!
አንድ ቤት ለመስራት ብዙ ነገሮች ያስፈልጋሉ። የሚያስፈልጉ ነገሮች በቀላሉ የማታገኛቸው ከሆነ ደግሞ ብዙ መጣር፣ መልፋት ይጠበቃል። ከዚያም እነዚህን ውጣ ውረዶች አልፈህ ባይበገሪነት ቤትህን ለመስራት ትወስናለህ። ቤት መስራት ስትጀምር ግን መሰረቱ በጣም ጠንካራና በምንም ተአምር የማይፈረካከስ መሆን አለበት። ምክንያቱም ቤትን ከመጀመሪያው በደንብ አድርገህ ከሰራኸው መቼም ቢሆን አይፈርስም። ተቆጥሮ ለማያልቅ ዓመታት ምንም ሳይሆን ያገለግልሃል። ግን ዝም ብለህ እንደ ሁኔታው ብለህ የምትሰራው ከሆነ አይደለም ተቆጥሮ ለማያልቅ ዓመታት አንድ ዓመት አትቆይበትም። ምክንያቱም መሰረቱን ስትሰራ አበላሽተዋልና። ጊዜው ሰኔ 3 ቀን 1892 እንደ አውሮፓውያኑ ዘመን አቆጣጠር ዓለም በቀይ ቀለም አጌጠች። ዓለም ለዘመናት ስትፈነድቅበት የምትኖር፣ ለእልፍ ዘመናት ሲያስደስታት የሚኖር አንድ ቀይ ልጅ ተወለደላት። ነገር ግን ይህ ልጅ ከመወለዱ በፊት ብዙ ውጣ ውረድ አይቷል። በቀላሉ ወደዚች ዓለም አልመጣም። ብዙ መከራዎች አጋጥመውታል። ግን ቤቱን በደንብ አድርጎ ለመስራት ቆርጦ ስለተነሳ እነዚህን መከራና ችግር እየበጣጠሰ በጠንካራው የአዲሱን ቤት መስራት ጀመረ። ከዚያም ጠንካራውን ቤት ተሰርቶ አለቀ። ቀዩም ልጅ ታሪክ መስራቱን ጀመረ። ወደማይፈርሰው ቤት ተቆጥሮ የማያልቁ ታሪኮችን ማምጣት ጀመረ። ውብ የሆኑ ደጋፊዎችን አፈራ። ጠንካራ ተጫዋቾችን አመረተ። ለምንም ነገር የማይበገሩ ገናና አሰልጣኞችን እየቀጠረ ታሪክ መስራቱን ተያያዘው። ግን ታሪክ ዝም ብሎ አይመጣም። ብዙ መልፋት ይጠበቅብሃል። ምክንያቱም ዓለም ላይ ያለው ቀዩ ልጅ ብቻ አልነበረምና። ቀዩ ቤት ሊገነባ ሲታሰብ ብዙ ክርክሮች ነበሩ። ከተቃራኒው ክለብ ጋር ሽኩቻ ነበረ። በቀላሉ ሀ ተብሎ አልተሰራም። ነገር ግን በወቅቱ ሁሉንም በማሸነፍ ለዘመናት የሚኖርበትን ቤት ሰራ። አሁን ታሪክ እየሰራ በመውደቅ በመነሳት ከፍ ዝቅ እያሉ እዚህ ደርሰዋል። ሰዓቶች በፍጥነት ይቆጠራሉ። ቀናቶች ቶሎ ቶሎ ያልፋሉ። ወራቶች ነጋ ጠባ ይዘዋወራሉ። ዓመታቶች ጊዜያቸውን ጠብቀው በፍጥነት ይመጣሉ። ጆን ሆልዲንግ፣ the founder of Liverpool Football Club፣ ምናልባት እኚህ አባት ባይወለዱ ኑሮ በዚህ ዓለም የእግር ኳስ ተመልካች የሚደግፈው ሊቨርፑል የእግር ኳስ ባልተፈጠረ ነበረ። መርሲሳይድ ኤቨርተን የሚባል ክለብ ብቻ በኖራት ነበረ። እንግሊዝ በአውሮፓ አሁን ላለችበት የእግር ኳስ እውቅና ላይኖራት ይችል ነበረ። ሆልዲንግ ሊቨርፑልን ሲመሰረት ብዙ ውጣ ውረድና ፈተና አይቷል። ልፋቱ ግን በከንቱ አልቀረም። የእሱን ስራና ዓላማ በማስቀጠል በእግር ኳስ ታሪክ ስመ ገናና ከሚባሉት ክለቦች ተርታ እንዲሰለፍና እንግሊዝ ደግሞ አንድ የምትኮራበት ክለብ ዓለም ላይ የሚገኙት ለእግር ኳስ አፍቃሪያን ቤተሰብ ማስተዋወቅ ችላለች። በዚህም ሰኔ 3 ቀን 1892 ታላቁ ክለብ ሊቨርፑል ተመሰረተ።
Through a storm, hold your hand.
በዚህ ገናና ክለብ ለብዙ ዓመታት ብዙ አስማታዊና የማይታመኑ ጊዜዎችን አልፏል። አሁንም እየቀጠለ ይገኛል። ደጋፊዎች ስለ ክለባቸው ሲገልጹ የሚከተለውን ይላሉ። ሊቨርፑል ማለት ፍቅር ማለት ነው። ሊቨርፑል እንደ አባትና እናት ነው። ስሙ ሲጠራ ገና ደስ የሚል ስሜት ይሰማሃል። ፍቅሩ ከባድ ነው። ሊቨርፑልን በሚሊየን በሚቆጠሩ ቃላት ልትገልጸው አትችልም። ምክንያቱም ገና አንድ ቃል ለመጻፍ ስትሞክር ብዙ ነገሮች ተንደርድረው መጥተው ፊትህ ይቆማሉ። አንተም የቱን ድንቅ ታሪክ ልጻፍ ብለህ ግራ ትጋባለህ። ቢል ሻንክሊ የውጤት ማርሽ ዘዋሪ አባት፣ ቆፍጣናነታቸው ይለያል። ንግግራቸው ሁሉ በጣም የሚማርክና የሚያስገርም ነው። ስለዚህ ታላቅ ክለብ ብዙ ነገር ብለዋል፣ ብዙ ነገር ተናግረዋል። ከተናገሩት ውስጥ አንዱ ሁሌም ከፊትህ የማይጠፋ ንግግር አላቸው። ለሊቨርፑል ያላቸው ፍቅር ይለያል። ቢል ሻንክሊ ከተናገሩት ውስጥም ሊቨርፑል ለእኔ ነው የተፈጠረው፣ እኔ ደግሞ ለሊቨርፑል ነው የተፈጠርኩት የሚለው አባባል አላቸው። ይህ ማለት እንግዲህ ብዙ ትርጉም ይሰጣል። ንግግሩን በብዙ ነገር ስታስበው ብዙ ነገር ከፊት መጥቶ ይቆማል። ጄራርድ ሆዬ ከስራቸው ሲለቁ አንድ ነገር ተናገሩ። ሊቨርፑልን ለቅቄ ሊሆን ይችላል፣ ነገር ግን ሊቨርፑል እኔን አይተወኝም ሲሉ፣ ይሄ የሚገርም ንግግር ነው። አንተ የሊቨርፑል ሰው ነህ። አንተ የመጣኸው ከሊቨርፑል ነው። ሊቨርፑል በደሙ ውስጥ አለ። ሊቨርፑልን በደንብ ትወዳለህ። የትም ብትሄድ ለሊቨርፑል ያለ ፍቅር አይቀንስም። በሄድክበት፣ በተቀመጥክበት፣ በተኛህበት ሁሉ ካጠገብህ ሊቨርፑል አለ። የሆዬን ድንቅ ንግግር ጠቅለል አድርገን እንደዚህ መግለጽ እንችላለን። ሻንክሊ፣ ፔስሊ፣ ፋጋን፣ ዳግሊሽ ሊቨርፑል ከእንግሊዝ አልፎ በአውሮፓ እንዲፈራ ያደረጉ አሰልጣኞች ናቸው። ከ20 ዓመት በላይ ሊቨርፑል አውሮፓን የራሱ ግዛት አድርጓት ነበረ። ሁሉንም ነገር ተቆጣጥሮ ነበረ። በእነዚህ 20 ዓመታት ውስጥ በአውሮፓ ብዙ ስኬት ተጎናጽፏል። ሱነስ፣ ኢቫንስ፣ ሆዬ፣ ራፋ፣ ሆድሰን፣ ዳግሊሽ፣ ሮጀርስ እና የሻንክሊ አልጋ ወራሽ እየተባሉ የሚጠሩት የአሁኑ የርገን ክሎፕ ሊቨርፑልን በድንቅ ሁኔታ የመሩ አሰልጣኞች ናቸው።
Tell us
Track to this challenge. How does it feel?
Yeah, the biggest honor I can imagine to be here. For me, it's one of the biggest clubs in the world. And please give us the time to work on it if we want.
ሃንሰን፣ አላን፣ ዳግሊሽ፣ ሩሽ፣ ባርነስ፣ ሆድሰን፣ ኒል፣ ሮቢ፣ በርገር፣ ካራ፣ ማክማንማን፣ ጄራርድ፣ ኦወን በጥቂቱ እነዚህ ታላላቅ ተጫዋቾች ለዚህ ክለብ ተጫውተው አልፈዋል። ስማቸው ያልተጠራ ሌሎችም በጣም ብዙ ገናና ተጫዋቾች አሉ። ሊቨርፑል ዓለማችን ላይ ካሉ ምርጥ ክለቦች አንዱ ነው። ሊቨርፑል የዓለማችን ምርጥ ደጋፊዎች ያሉት ታላቅ ክለብም ነው። ሊቨርፑል ተጋጣሚዎቹን ድባቅ የሚመታ ጭራቅ የሆነ ክለብ ነው። ሊቨርፑልን በቀላሉ ማሸነፍ የማይታሰብ ነው። ከአርሰናል፣ ማንቸስተር ዩናይትድ እና ሌሎች የመሳሰሉ ክለቦች ከሊቨርፑል ቀድሞ ነው የተመሰረቱት። ቢሆንም በአውሮፓ ሆነ በሀገር እንግሊዝ ከእነሱ በላይ ብዙ ስኬትና ዋንጫዎችን የተጎናጸፈ ክለብ ነው። ሊቨርፑል ብዙ የሊግ ዋንጫዎችን በማሳካት ከማንቸስተር ዩናይትድ በአንድ ዋንጫ አንሶ 19 ዋንጫዎችን በማሳካት ሁለተኛ ደረጃን ይዞ ይገኛል። እንዲሁም በአውሮፓ መድረክ እንደ ሊቨርፑል ስኬታማ የሆነ የእንግሊዝ ክለብ የለም። ሊቨርፑል ስድስት የአውሮፓ ሻምፒዮንስ ሊግ ዋንጫን በማሳካት ከሪያል ማድሪድና ኤሲ ሚላን በመቀጠል ሶስተኛ ስኬታማ የአውሮፓ ክለብ ነው። እንዲሁም ሶስት የአውሮፓ ሊግ ዋንጫዎችን ጨምሮ አራት የአውሮፓ ሱፐር ካፕና አንድ የዓለም ክለቦች ዋንጫን ማሳካት ችለዋል። በአጠቃላይ ሊቨርፑል በእግር ኳስ ታሪክ ከ68 በላይ ዋንጫዎችን በማሳካት ቀዳሚው የእንግሊዝ ክለብ ነው። በውብ ዝማሪያቸው የሚታወቁ፣ ሙሉ 90 ደቂቃ ክለባቸውን በ You'll Never Walk Alone ና Allez Allez መዝሙሮች የሚዘምሩ፣ ስታዲየማቸው ማንም ክለብ እዛ ሄዶ ለመጫወት የማይመኝበት በቀይ ቀለም ህብሮች ያሸበረቁ፣ በስኬትም በውድቀትም አንድነታቸውን አጠንክረው የሚጓዙ ደጋፊዎች ያላቸው ሊቨርፑል ያላሳኩት ዋንጫ፣ የሚቀራቸው ድል አንድም የለም። እዛ ስታዲየም ስትገባ ሌላ ዓለም የገባ ያህል ይሰማሃል። የሚነዝር የጋለ ስሜት፣ ደስታ የሚሰጥ ድባብ፣ ሐሴት የሚያመጣ መዝሙራቸውን ታጣጥማለህ። ይህ የእንግሊዙ ክለብ ሊቨርፑል የሚገኝ ሌሎች ክለቦችን እምብዛም የማታገኛቸው ልዩ መገለጫዎች ናቸው። በዚህ ክለብ ዓለምን ጉድ ያስባሉ ውጤቶች፣ ቀለብሳል ብለው ለማሰብ የሚከብዱ የውጤት ቅልበሳዎች፣ አስደናቂ ጎሎች፣ ልዩ የደስታ አገላለጾች፣ በደስታ የሚያሰክሩ፣ ከደጋፊዎች ልብ የማይጠፉ ጨዋታዎችና አጋጣሚዎች፣ ተአምር የሚመስሉ ምሽቶች በታሪክ ማህደር ተቀምጠው አልፈዋል። በ1970ዎቹና 1980ዎቹ የሊቨርፑል ኃያልነት የገነነበት፣ በአውሮፓም ሆነ በእንግሊዝ ምድር እግር ኳስን ሙሉ በሙሉ የተቆጣጠሩበት ዓመታት ነበሩ። በ1990ዎቹ መጀመሪያ አካባቢ የእንግሊዝ የሊግ ፎርማት ከተቀየረ በኋላ የሊቨርፑል ኃያልነት እየደበዘዘ የማንቸስተር ዩናይትድ ልዕልና እየጎመራ መጣ። ሊቨርፑል ምንም እንኳን የሊግ ዋንጫ ባያነሱም በአውሮፓ መድረክ የነበራቸው ተፎካካሪነት ግን እምብዛም አልቀነሰም። በተለይ በራፋ ቤኔቴዝ የሚመራው ሊቨርፑል በ2005 የአውሮፓ ሻምፒዮንስ ሊግ ያነሱበት ዓመት ብዙዎችን ያስገረመ ነበር። አምስት የአውሮፓ ሻምፒዮንስ ሊግ ያነሱበት ዓመት ብዙዎችን ያስገረመ ነበረ።
Still arguing about the 10 yards. Fortune needs to watch his step. It's going to be Riise. Oh, what a goal! What a fantastic goal from John Arne Riise. That was an absolute howitzer.
Liverpool finally escaped to Balotelli. Balotelli got bundled out by Smalling, and now they're going eyeball to eyeball.
ቀይ እምባ ያነባበት፣ ዝናቡም ቀይ ያዘነበበት፣ ሰማያዊው ሰማይም ቀይ ዳመና ያጠለለበት፣ ከካረቢያን እስከ ባሕረ ሰላጤው ቀይ ባንዲራ ያውለበለቡበት፣ የኦቶማን ቱርኪ ኮንስታንቲኖፕል የአሁኗ የኢስታንቡልና መላው ከተማ ቀይ ባንዲራቸውን ይዘው ተአምራቱን ለመታደም ወደ ተሸነፈው ገላጣው ሜዳ ስታዲየማቸው አታቱርክ የከተሙባት፣ የእንግሊዟ መርሲሳይድ ቀይ በሚዘንበው ሂናዊ ድብልቅልቅ የወጣበት፣ በእግር ኳሱ ዓለም ላይ ከተፈጸሙ ተአምራቶች በላይ የሆነ ተአምር በ2005 ሊቨርፑል ባለ ሁለት ጆሮን የሻምፒየንስ ሊግ ዋንጫ ለራሱ በማድረግ ዓለምን ያስደመመ ክስተት በሻምፒየንስ ሊግ ታሪክ ከታዩ ምርጥ የውጤት ቅልበሳ አንዱ የሆነው፣ ሊቨርፑላውያን ደስታቸውን እስከ ጥግ ያጣጣሙበት፣ የኤሲ ሚላን ኮከቦች ፈዘው የቀሩበት የሻምፒየንስ ሊግ ፍጻሜ ጨዋታ ነበረ። በ2005 የሻምፒየንስ ሊግ ፍጻሜ ጨዋታ የጣሊያኑ ኃያል ክለብ ኤሲ ሚላንና የእንግሊዙ ኃያል ክለብ ሊቨርፑልን አገናኘ።
ሊግ ፍጻሜ ጨዋታ በአታቱርክ ኦሎምፒያ ስታዲየም የተደረገ አስገራሚ ውጤት የተመዘገበበት ጨዋታ ነበረ። በሊቨርፑል በኩል እነ ጄራርድ፣ አሎንሶና ካራገር የመሳሰሉ ከዋክብቶች የነበሩ ሲሆን በምርጥ ተጫዋቾች ተደራጅቶ የነበረው ኤሲ ሚላንም እንደ ማልዲኒ፣ ክሬስፖ፣ ካካ፣ ሴዶርፍ፣ ፔርሎ፣ ኔስታ፣ ካፉና ሌሎች ከዋክብቶችን አሰልፏል። ኤሲ ሚላን በነበራቸው የ squad ጥልቀት፣ የተጫዋቾች ጥራት አንጻር የማሸነፍ ከፍተኛ ግምት ተሰጥቷቸዋል። ጨዋታው ተጀመረ። ገና በቅጡ አንድ ደቂቃ እንኳን ሳይሞላ ፓውሎ ማልዲኒ ከአንድሬ ፔርሎ የተቀበለውን ኳስ ወደ ጎልነት ቀየረው። ሊቨርፑሎች የኤሲ ሚላንን እንቅስቃሴ ፍጹም ከአቅማቸው በላይ ሆኗል። እንደገና 39ኛውና 44ኛው ደቂቃ ሄርና ክሬስፖ ሁለት ጎሎችን በማስቆጠር ኤሲ ሚላን በመጀመሪያ አጋማሽ 3-0 እየመሩ እረፍት ወጡ።
Closing to me as if they're going to play three at the back maybe and push Riise and Smicer on down the flanks. Anyway, we shall see. The different final is
የ45 ደቂቃ ከበባ ቀያዮቹን ግራ አጋባ። ሁሉንም አንገት ሊያስደፋ ጫፍ ደርሷል። ገና በመጀመሪያው አጋማሽ ሁሉም ነገር የተጠናቀቀ መሰለ። ግማሹ የቀዮቹ አቀንቃኝ ቲቪውን አጥፍቶ ተኛ። በስታዲየምም የታደሙ ደጋፊዎች በትካዜ ውስጥ ናቸው። ያን የመጀመሪያ 45 ደቂቃ ጨዋታ ያየ ምንም ነገር ማድረግ እንደማይቻል የገመቱም አልጠፉም። ግን ያ ገና ሲዘመር ልብን ቀጥ የሚያደርገው ዜማ፣ ዓለም በተመስጦ የሚሰማው ዝማሬ፣ ሁሉም ክለብ ደጋፊ የሚሰማው መዝሙር ሁለተኛው 45 ሊጀመር አካባቢ ድንገት ስታዲየሙን አናጋው። በስታዲየሙ የታደሙት የሊቨርፑል ደጋፊዎች "You'll Never Walk Alone" የሚለውን መዝሙር ከፍ ባለ ድምፅ በአንድ ላይ ሆኖ አዜሙት። ሁለተኛው አጋማሽ ተጀመረ። የሚቀመስ የማይመስለው ክለብ እጅ ለመስጠት የተቃረበ መሰለ። ጄራርድ፣ ስሚከር እና አሎንሶ በ5 ደቂቃ ውስጥ ሚላንን በመብረቅ አጋዩት። ሚላን ተፈረካከሰ። ሚላን የሚያየውን ለማመን ተቸገረ። አንቸሎቲ በዝምታ ውስጥ ሆኖ የሚያሰላስል ይመስላል። የሚላን ከዋክብቶች ተደነባበሩ። ደጋፊዎቻቸው በሐዘን ውስጥ ይመስላሉ። በአንጻሩ ሊቨርፑል ያመረታቸው ቀያይ ጦሮቹ ተነቃቁ። በ5 ደቂቃ ባስቆጠሩት ጎል ከኤሲ ሚላን ጋር 3 አቻ ሆኖ ሚላን በመጀመሪያው አጋማሽ 3-0 እየመራ ወደ እረፍት እንዳመራ ካሁን በኋላ ምንም አይፈጠርም ብለው ያሰቡ ሁሉ በቀዮቹ ምትሃት ተማርከው እጅ ሰጥተዋል። እግር ኳስ እያዝናና በታሪክ መቼም የማይረሳ ትዝታን አስቀመጠ። የቀዮቹም አቀንቃኞች ውድ ልጆቻቸው ባደረጉት ነገር በኩራት ተሞልተው አንገታቸውን ቀና አደረጉ። ጨዋታውም ቀጠለ፣ 3 አቻ ሆነ። አሁን ደግሞ የትኛው ክለብ ቀድሞ ጎል ያገባል የሚለውን ለማየት ሁሉም አሰፍስፏል። ሚላኖችም ጎል ለማስቆጠር ጣሩ፣ ግን ሁሉም ጥረት በዱዴ ከሸፈ። ቀዮቹም ሚላንን ደበደቡ፣ ግን ምንም ጠብ ያለ ነገር ሳይኖር ጨዋታው 3 አቻ በሆነ ውጤት እስከ 120ኛው ደቂቃ ድረስ ዘለቀ። አሁን የመጨረሻው ፍጻሜ ላይ ደርሷል። ጨዋታው ወደ መለያ ምት አመራ። ዱዴክ ጀገነ። ሚላኖች የሚመቱትን ኳስ በድንቅ ሁኔታ መመለስ ጀመረ። በ5 ደቂቃ የወረደባቸውን የጦር መብረቅ ከፊታቸው የጠፋ የማይመስለው የሚላን ኮከቦች በፍርሃት ውስጥ ተውጠው ይታያሉ። ሁሉንም ነገር ለመቋቋም የተቸገሩ ይመስላሉ። በኤሲ ሚላን በኩል የመጀመሪያ ሁለት የፍጹም ቅጣት ምቶች ሰርጂኒዮና ፔርሎ አመከኑ። በአንጻሩ በሊቨርፑል በኩል ሃማንና ሲሴ አከታትሎ አስቆጠሩ። ኤሲ ሚላኖች ሁለት ፍጹም ቅጣት ምት አከታትለው ከሳቱ በኋላ ሁለት አከታትለው ደግሞ ማስቆጠር ቻሉ። የቀዮቹ ሶስተኛ ፍጹም ቅጣት ምት ግን ሪሴ ሳይጠቀምበት ቀረ። አራተኛውን ስሚከር አስቆጥሯል። ኤሲ ሚላን አምስተኛውና የመጨረሻውን ፍጹም ቅጣት ምት በመሳታቸው ሊቨርፑል በፍጹም ቅጣት ምት 3-2 ማሸነፍ ቻሉ። ያ ሁሉ ተአምር፣ ስድስት ጎሎች የተቆጠሩበት የፍጻሜ ጨዋታ፣ ሊቨርፑል ወድቀው የተነሱበት፣ በአንጻሩ ኤሲ ሚላኖች ከብዙ ከዋክብቶቻቸው ጋር የሀፍረት ካባ የተከናነቡበት የአታቱርክ የሻምፒየንስ ሊግ የፍጻሜ ጨዋታ በሊቨርፑል አሸናፊነት ተጠናቀቀ። ያ የማይረሳ የሻምፒየንስ ሊግ የፍጻሜ ጨዋታ ነው። ሊቨርፑል በአውሮፓ መድረክ ለአምስተኛ ጊዜ ሻምፒዮን ሆነ። በዚህም ሊቨርፑል በአውሮፓ መድረክ የነበረውን ኃያልነት ማስቀጠል ቻለ። ሊቨርፑል በአውሮፓ መድረክ ለአምስተኛ ጊዜ ሻምፒዮን ሆነ። በዚህም ሊቨርፑል በአውሮፓ መድረክ የነበረውን ኃያልነት ማስቀጠል ቻለ።
Just like to have seen a little
Run through the challenges and they all fancy the trip. Trying to shield the ball, Luis Garcia whipped him out of the way and was
Just like to have seen a little
Run through the challenges and they all fancy the
So, jetzt hören Sie mal rein in den wilden Jubel einer Legionärstruppe, die alle englischen Tugenden verinnerlicht hat. So, jetzt hören Sie mal rein, In den wilden Jubel einer Legionärstruppe, die alle englischen Tugenden verinnerlicht hat.
Steven.
ከራፋ ቤኔቴዝ በኋላ በመጥፎ ውጤት የተሰቃየው ሊቨርፑል ባለቤቶቹ ፍቱን መፍትሄ ነው በማለት በደጋፊዎቹ በጣም ለሚወደደው ኬኒ ዳግሊሽ በድጋሚ ሊቨርፑልን እንዲመራ የአሰልጣኝነት መንበሩን ሰጡት። ዳግሊሽ የካርሊንግ ካፕ ድል ቢያስመዘግብም የተጠበቀውን ያህል ውጤት ባለማምጣቱና አንዳንድ ስኬታማ ያልሆኑ ዝውውሮች ታክለውበት ሊቨርፑልን ወደ ተሻለ ደረጃ ሊያሻግር ባለመቻሉ ጥቅምት 2012 2 ዓመት ሳይሞላው ከክለቡ ጋር በስምምነት ተለያየ። ብሬንዳን ሮጀርስም ቢሆን ለሊቨርፑል የፕሪሚየር ሊግ ዋንጫ ማምጣት አልቻለም። ቀዮቹ ለብዙ ዓመታት ያለ ሊግ ዋንጫ ለመጓዝ ተገደዱ። እስራኤላውያን የተስፋይቱን ምድር ከነዓንን ለመውረስ ጉዟቸውን ሲጀምሩ ነገሮች አልጋ ባልጋ አልሆኑላቸውም። ወተትና ማርን የምታፈሰውን ምድር ለማግኘት የቋመጡ ግን ደግሞ መንገዱ የቀሩ ብዙ ናቸው። ምንም እንኳን ፈተናው ቢበዛም ካሰቡበት ቃል ከተገባላቸው ቦታ አልቀሩም። አባቶቻቸውን ይዘው ጉዞ የጀመሩ በልጆቻቸው የተስፋይቱን ምድር ወርሰዋል። ዩኒየን በርሊን በረዥሙ የክለቡ ታሪክ ውስጥ ያለፉ ብዙ ድንቅ ደጋፊዎችን አይቷል። ልክ እንደ እስራኤላውያን ሁሉ ክለቡን ወደ ቡንደስሊጋ አድጎ ለመመልከት የጓጉ የልብ ደጋፊዎች ስታዲየም በራሳቸው ጉልበት እስከ መገንባት ሲያልፍም የክለቡን የገንዘብ ችግር ለመቅረፍ ደም እስከ መለገስ ድረስ ደርሰዋል። ሁሉ ነገር አልፎ ክለባቸው ወደ ጀርመን ትልቁ ሊግ ሲያድግ ግን በዓይናቸው ማየት ሳይችሉ የቀሩ፣ በሊጉ መክፈቻም በልጆቻቸው የተወከሉ እጅጉን ብዙሃን ናቸው። ሊቨርፑልም ከ30 ዓመታት በፊት ክለባቸው ዋንጫውን ሲስም የተመለከቱ ምናልባትም ጥቂት ይሆናሉ። ለዛሬዋ አዲስ ክብር እስኪበቁ ድረስ ግን በበዛ ትዕግስት ጠብቀዋል። ውጤቱ በመጥፋቱ ውስጥ ክለባቸውን ትተው ከመሄድ ይልቅ የጋራ ሐዘንን አብሮ ማሳለፍን መርጠዋል። እርግጥ ነው በየመሃሉ ብዙ ክብሮችን አሳክተዋል። የሊጉን ዋንጫ ማሳካት ግን የዘወትር ህልማቸው ነበረ። ከ30 ዓመታት በኋላ ግን በድንቅ አሰልጣኛቸው የርገን ክሎፕ እየተመሩ ምኞታቸውን አሳክተዋል። ሊቨርፑል ከድጡ ወደ ማጡ በሆነው የሊግ ግስጋሴው ውስጥ እንደ ሙሴ አሊያም እንደ ኢያሱ አይነት አርቆ አሳቢ እይታው የላቀ መሪ ያስፈልገው ነበረ። ክሎፕም ያንን ሰው ሆኖላቸዋል። በጊዜ ሂደት ውበቱ የሚታይ፣ የሚያጠግብ እንጀራ እንዲሉ ጅምሩ የሚያምር ቡድን በክሎፕ ተገንብቶ አይተናል። ግብፃውያኑ በባርነት በሚገዟቸው እስራኤላውያን እንደ ቀኑ ሁሉ በሊቨርፑል የሚያድግ የሚመነደግ ጉዞ ውስጥ የሚቀኑ ባላንጣዎችም አልታጡም። ክሎፕና ልጆቻቸው ግን ሁሉን አሸንፈው በጽናት ለጠበቃቸው ክቡር የክለቡ ደጋፊ ሁሉን አስረክበዋል። ሰብአዊነት በበዛበት በዚያ ከሕፃን እስከ አዋቂ እንባውን በደስታ ቢያፈስ ከልካይ የለውም። በትዕግስት የተገኘው ሁሉ ፍሬው ጣፋጭ ነው። የርገን ክሎፕ መጀመሪያ ወደ ሊቨርፑል ሲመጡ በ4 ዓመት ውስጥ አንድ ዋንጫ ካላመጣው ክለቡን ይለቃሉ አሉ። እሳቸው ግን ቃላቸውን አከበሩ። በ4 ዓመታት ውስጥ ብዙ ክብሮችን ወደ ሊቨርፑል አመጡ። 2017-18 የውድድር ዓመት ሊቨርፑል በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በሪያል ማድሪድ 3-1 ከተሸነፉ በኋላ በ2018-19 የውድድር ዓመት በሻምፒየንስ ሊግ ከምድቡ በ9 ነጥብ ሁለተኛ በመሆን አለፉ። ባየር ሙኒክን 3-1፣ በሩብ ፍጻሜ ፖርቶን 8-1 በማሸነፍ ግማሽ ፍጻሜ ደረሱ። በግማሽ ፍጻሜ ሊዮኔል ሜሲን ከያዘው ባርሴሎና ተደለደሉ። መጀመሪያ ጨዋታ ካምፕ ኑ በሊዮኔል ሜሲ ምትሃትና ገራሚ ቅጣት ምት ምክንያት 3-0 ተሸነፉ። የመልሱ ጨዋታ በከባዱ ስታዲየም አንፊልድ ነው። ነገር ግን ሊቨርፑል ውጤቱን ቀልብሶ ያልፋሉ ብሎ የገመተ ማንም አልነበረም። ክሎፕ በራስ መተማመን የመልስ ጨዋታ ሲጠባበቁ ነበረ። አንዳች ነገርም ለማድረግ ያሰቡ ይመስላሉ። ጨዋታው ሊጀመር ነው። በሊቨርፑል በኩል ወሳኝ ተጫዋቾች መሐመድ ሳላህ እና ፌርሚኒዮ የሉም። የመጀመሪያው 5 ደቂቃዎች በሁለቱም በኩል ተመጣጣኝ ጨዋታ ነበረ። ነገር ግን ጎል ለማስቆጠር ጥረት ሲያደርጉ የነበሩት ቀዮቹ በዲቮክ ኦሪጊ ጎል መምራት ጀመሩ። ሊቨርፑል 1-0 እየመሩ ወደ ረፍት ሄዱ። ከረፍት መልስ ሮበርትሰን በዋይናልዱም ተቀይሮ ገባ። ሙሉ ራስ መተማመን የነበሩት ሊቨርፑሎች በ54ኛና 56ኛ ደቂቃ በዋይናልዱም አማካኝነት አከታትለው ሁለት ጎሎችን በማስቆጠር 3-0 መምራት ጀመሩ። ድባቡ ለተጋጣሚ ቡድን የሚያስደነግጥ የአንፊልድ ሜዳ ደጋፊዎች ደስታና ፈንጠዚያ ተደበላለቀ። ባርሴሎና በኮከባቸው ሜሲ ጎል ለማስቆጠር ጥረት ቢያደርጉም አልተሳካላቸውም። ጨዋታው ቀጠለ።
በ79ኛው ደቂቃ ተአምር በሚመስል መልኩ አርኖልድ የባርሴሎና ተጫዋቾችን በማዘናጋት ለኦሪጊ የሚገርም ኳስ አቀበለው። ኦሪጊም ኳስና መረብን አገናኘ። የሚቀለበስ የማይመስለው ውጤት ተቀለበሰ። ለባርሴሎና የሚያሳፍር ውጤት፣ ለሊቨርፑሎች ደግሞ በታሪክ የማይረሳው ውጤት ሆኖ ጨዋታው በሊቨርፑል 4-0 አሸናፊነት ተጠናቀቀ። ሊቨርፑል በፍጻሜ ጨዋታ ቶተንሃምን በመሐመድ ሳላህና ዲቮክ ኦሪጊ ጎሎች በመታገዝ 2-0 አሸነፉ። ክሎፕም በ4 ዓመት አንድ ዋንጫ ያለውን ቃላቸውን ፈጸሙ። በዚህ የውድድር ዓመት ሊቨርፑል በፕሪምየር ሊጉ 97 ነጥብ ቢሰበስብም በማንቸስተር ሲቲ 1 ነጥብ ተበልጠው ዋንጫውን አጡ። አሁንም ስራቸውን የማይረሱት ድንቁ አሰልጣኝ የርገን ክሎፕ በ2019/20 የውድድር ዓመት ከ30 ዓመታት በኋላ ለሊቨርፑል የናፈቁትን የሊግ ዋንጫ በ99 ነጥብ ማሸነፍ ቻሉ። ሊቨርፑል በክሎፕ ስር ያላሳኩት ዋንጫ የለም። በዚህ የውድድር ዓመትም ቢሆን ካራባኦ ካፕ ያሸነፉ ሲሆን ፕሪምየር ሊግና ዩሮፓ ሊግ ለማሸነፍም ከፍተኛ ግምት ከተሰጠው ክለብ አንዱ ነው። ከ100 ዓመታት በላይ ታሪክ ያለው፣ ከምንጊዜም ታላላቅ ክለቦች አንዱ የሆነው የብዙ ዋንጫዎች ባለቤት የመርሲሳይዱ ክለብ ሊቨርፑል። በአጽብሃ ጸጋዬ ተዘጋጅቶ ቃላብ ወርቅነህ የቀረበ።
Yaya Toure! The ribbons will be City Blue! It is Manchester City's Capital One Cup again!
The Europa League Masters have done it again. Liverpool could match the heroics of Dortmund and Manchester United. It's another European trophy on its way to Spain.
Tonight, and I promise everybody, we will use it. We will use this experience and we will come back stronger, 100%.